ፍቅር ፍቅር ያሸንፋል። ዙዙዬ በፍቅርሽ አሸንፈሻታል ዲቦን። ነይ ዲቦ።
ኧረ እዚህ ጋር ሁኚ በቃ።
ነይ እባክሽን።
አይ አይ፣ እዚህ ጋር ሁና።
በቃ አትሽኮርመሚ። ምንድን ነው እንደ አዲስ ሙሽራ የሚያሽኮረመምሽ? ነይ ውጪ።
ኧረ ሀቡ።
ኮረመምኩ አይደለም።
ያለ ተባባሉ። በቃ ታረቁ፣ ታረቁ። እንዲህ ተባባሉ። እንዲህ በይ ዲቦ የኝማ
ወይ።
እንዲህ እኔ ዲቦ ስታስቀኝ ስትሽኮረመም።
አቡ ማርያም፣ እኔ በህይወቴም ተሽኮርምሜ አላውቅም።
ተሽኮርመሻል የተደበቅሽው ውጪ ምን ያሳፍርሻል? እንዴ? ዙዙዬ በጣም ነው የምትወድሽ፣ የምር በጣም። እንዲህ በይ፣ እንዲህ ተባባሉ። እንዲህ እኔ በሉ በሉ፣ ሁለታችሁም እንደዚህ።
ኧረ ቆይ ሀቡ እግዚአብሔር።
ተባባሉ፣ እንደዚህ እንደዚህ በልጅነታችን ስንታረቅ።
አይደለም አይደለም። ወይኔ ፎጣ የተቀዷል ደግሞ የተቀደደ።
ትዋደዳላችሁ፣ ያስታውቅባችኋል። ዙዙዬ ሳቂ፣ የኔ ማር፣ የኔ ቆንጆ፣ የኔ ውብ።
አይ በቃ።
እኔ በጣም ነው የምወድሽ ማከብርሽ፣ በጣም በላይ እና እንደው ቢቀር።
አይቀርም እማዬ አይቀርም።
ሀቡ እርቅ ምናምን የሚባል ነገር የለም ብዬ በሩ ነው።
አይ እማዬ እረፉ፣ ስነ
አይ በሩ Thank you በይልኝ አይደል ያልኩሽ።
ቢያንስ
በቃ በሩ
እኮ በቃ thank you፣ በቃ ፍቅር ነው፣ ፍቅር ነው። በቃ ፍቅር ይበልጣል። ሰይጣን ፍር ይበል። ስለዚህ በቃ ሰላም ነን፣ ታርቀናል። እወድሻለሁ፣ እወድሻለሁ።
ኧረ እወድሻለሁ የለም ሀቡ ማርያም ነው።
ስሞትላችሁ፣ ስሞትላችሁ። እናንተ ሰው አይከብዳችሁም?
ኧረ ሀቡ በመድኃኒዓለም ኧረ።
ኧረ shame ነው። ህዝብ እየታዘባችሁ ነው እዚህ ጋር ተሳሳሙ።
ኧረ ሀቡ ምንም እንደዚህ አይነት ነገር የለም። ኧረ ሰውዬ እንትን
ሰይጣን ይፈራል። እንትን አትበሉ፣ አትሽኮሩ። አንቺ በጣም ትወጃታለሽ። በጣም already እንደዚህ አይነት ሰው ማለት ነው። ይኸውልሽ እንደዚህ አይነት መልካም ሰው ማለት ነው። እንዲህ በሌለሽበት የሚከራከርልሽ ሰው በጣም የሚወድሽ ሰው ነው፣ ሀቀኛ ሰው። ስለዚህ በቃ ይቅርታ ይቅርታ ተባባሉ ሁለታችሁ። ሰይጣን ፍር ይበል፣ ቅጥል ይበል ሰይጣን።
እኔ እኮ ይኸው thank you አልኩ እኮ በቃ normal።
ይቅርታ ተባባሉ። ሰይጣን ይፈር። በጣም ነው የምትዋደዱት። እማዬ ትሙት ያስታውቅባቸዋል። እኛ already አይተናል ፍቅራችሁን ምን ያህል እንዴት እንደምትዋደዱ። ስለዚህ ዙዙዬ በአንቺም በአላህ ብዬሻለሁ። በአላህ ሲባል ወራጅ ውሃ ራሱ ይቆማል። ስለዚህ አንቺን ደግሞ በማርያም ብዬሻለሁ። ተታረቁ።
አረ ሀቡ ምንም እንትን የለውም እኮ በቃ እንዲህ መለመን ምንም እኔ እኮ ባልፈልግ አልቀመጥም ሲጀመር።
ጎበዝ ጎበዝ። እሺ ጀምሪ ዙዙ። ማነው ታናሽ?
አረ እንደዛ አይደለም ሀቡ፣ በእግዚአብሔር ደግሞ ጦርነት።
Mute ነሽ ማሬ፣ ዙዙ mute ነሽ ማሬ። በጣም እኮ ስለሚዋደድ እኮ ነው። አውሩ እስኪ።
እሰማለሁ።
አዎ ትሰሚያለሽ ዙዙዬ።
አፉ ሊላ እኔ አፉ እያለሁ።
አዎ እኔ ይቅርታ አድርጌያለሁ እያለች ነው። አንቺ አፉ ብዬሻለሁ።
አረ እኔ ምንም ሲጀመር እኔ ምንም
አፉ እያለሁኝ ግን መታረቁ ምናምን እኔ ሲጀመር አፉ ሊላ በቃ።
እኮ አፉ ሊላ ማለት ለፈጣሪ ብዬ ይቅር ብያለሁ። አንቺ
ለፈጣሪ ብዬ አፉ እያለሁ።
በቃ ይኸው እኔ ደግሞ
እሺ፣ ግን ይኸውልሽ ያነበብኩትን ነገር ልንገርሽ። ብዙ በጣም ነው የምትወድሽ፣ ፊቷ ላይ ያስታውቃል። ግን ተቀይማሻለች።
እኔ ደግሞ ምንም እንደውም ተይ ሀቡ እንደውም ብሶቴን አታምጪብኝ። እኔ
አለች በቃ ማለት በጣም እንደምትወድሽ ያስታውቅባታል። እማዬ ትሙት አንቺ
እኔማ ይኸውልሽ ሀቡ የሚያጠላላ ነገር የለም ሁለታችንም መካከል የተፈጠረ ምንም just አለ በቃ ትጣያለሽ። ይጣላል እኮ የቲክቶክ ማህበረሰብ አይደል? እንደ normal ሰው ተጣልተናል። ግን ደግሞ ከጀርባ የሆነ ሰው በጣም ተጣልቼው ነበረ ያለችው ነገር ነበረ። ብዙ ሰዎች ያሉትን ነገር ነግሮኛል። ከጀርባ የተባለውን ነገር መጥፎ ያሉትን ጥሩ ያሉትን ከነ ማስረጃው ሰው በቃ ዙዙ እንደዚህ ትላለች ብዬ አልጠበቅኩም። Because ከመጣላታችን አንጻር ድሮ ነው።
በዚሁ አጋጣሚ ይሄን ነገር ልንገርሽ፣ የራስሽ ያንቺ የምትዩ ሰው ያንቺን ምን ልበልሽ፣ ያንቺን ጉዳ ጉድሽን ለእኔ መጥቶ ነግሮኛል። ክፉ ቢሆን አውጥቼ አነዛልሽ ነበር፣ አወራ ነበር። ክፉ ልጅ አይደለም።
ይኸውልሽ በነገራችን ላይ ዙዙ አንድ ነገር ልንገርሽ፣ ጉዳጉድ የሚባል ታሪክ የለም እዚህ ቲክቶክ ላይ።
በሱ አጋጣሚ
ጉዳጉድ የሚባል ታሪክ የለም። ጉዳጉድ የሚባል ታሪክ የለም። ልነግርሽ ነው።
ምናልባት ሀሜት የሴቶች ወሬ ምናምን
ሀሜት
Live ሽን ከፍተሽ ሀሜት እንዴት መሰለሽ፣ የተማረ ሰው ራቅ አድርጎ የሚያስብ ነው። እኔ ራሴ እኔ በአንድ በቴ ትምህርት ቤት አልተማርኩም ብዬ ነገርኩት።
ኧረ ወይኔ በቃ ዙዙ ይኸውልሽ አልኩ ያልኩትን አንቺም ያልሽን አልሽ። በቃ አሁን እዚህ ጋር ለምን እንደዚህ ያልሽ፣ ለምን እንደዚህ ያልሽ ልትወቃቀሽ ከሆነ አንቺም ያልሽው ነገር አለ፣ እኔም ያልኩት ነገር አለ። አልኩሽ እኔም ያልኩት
በጣም ነው የማከብርሽ።
ልንገራችሁ አንድ ነገር ዙዙ፣ የውልሽ ያ የነገረሽ ሰው ባለጌ ነው። ለምን እንደሆነ ታውቂያለሽ? አንቺና ዲቦ
No፣ እኔ live ላይ ነው ያልኩት።
የትም ቦታ በይው ብቻ ግን አንተ ያደረሰላት ሰው ያንን live ም ይሁን screen record ም ቢሆን ጥሩ ሰው ቢሆን ኖሮ፣ የውልሽ ጥሩ ሰው ቢሆን ኖሮ ምንም ነገር ተባለ ሄዶ አያደርስም ነበረ። አላማው እናንተ
live ላይ የተናገርኳትኝ እሷም live ላይ ተናግራለች። ገባሽ? ተነጋግር ያለ እኔም ተናግሬያለሁ። ስለተነጋገርን ደግሞ ከጀርባዬ እንደዚህ አይነት ጥሩ ነገር ታወራለች ብዬ አላሰብኩም። ጉዳጉድ የሚባል ደግሞ ታሪክ የለም እዚህ ቲክቶክ ላይ። ሀሜት ካልሽ ስለ አንቺም ለእኔ ተመቶ ብዙ ነገር ይነገረኛል።
ስድብ ኃጢአት ነው። ስድብ ሰይጣን ነው። ይቅር በለኝ guys። ወይኔ ይቅርታ ቪዲዮ ካሁኑ ልስራ። ውድ ኢትዮጵያኖች እከካም ብዬ ተሳድቤ ያለው በጣም ይቅርታ። ይሄ የኛ ባህልም ሆነ አስተዳደጋችን አይደለም። ይቅር በሉኝ guys። የይቅርታ ልብ ያላችሁ ናቸው የኢትዮጵያ ሕዝቦች። ሳላውቅ በድፍረት ያስቀየምኳችሁ አሁን እከካም ብዬ ያወራሁት ይቅር በሉኝ። ትንሽ ቀማምሼ ነበር፣ ጠጥቼ ነበረ፣ ማሩኝ። በቃ ስድብ የሰይጣን ነው። እኔ አልሳደብም፣ አልሳደብ። የኔ ድንቡሽቡሽ ቤታዬ፣ የኔ ቆንጆ፣ የኔ መለሎ እንዳትሳ እንዴት አሁን እንዴት እስኪ ቤታ እስኪ ቤታ እንዴት እንዲህ ቆንጆ እየሆነች ትሳደቢያለሽ? ካካ ከከፉዬ እፉዬ እፉዬ አንዳንድ አሉ እንጂ ቂጣቸው እስኪ ያለባቸው የሚሳደቡ እግዚኦ እግዚኦ እግዚኦ። እኔማ ሚስቶቻቸውማ check መደረግ አለባቸው፣ ሕክምና ያስፈልጋቸዋል። አምስት ስድስት ወልደው አምስት ስድስት መድኃኒዓለም ያሳያችሁ። በ fake account አላቸው። አዳምጡ ማሮቼ አላችሁ በ fake account፣ በ fake account እኔም comment ላይ።